ቢስሚላህ። እሺ፣ በመጀመሪያ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁኝ። የሬዲዮ ቢላልን ትዝታ ማስታወስ ያው እጅግ ደስ የሚሉ ነገሮች አሉት። አንዳንዴም የሚያስከፉ ነገሮችም አሉት። ሁለቱም challenge ኡን እንደ challenge፣ መልካሙን ነገር ደግሞ እያጎለበትን አልፈን አሁን ያው ለታሪክ በቅተናል ማለት ነው። ሬዲዮ ቢላልን እንደተመረኩ ነበር በ2005 የተቀላቀልኩት ማለት ነው። የዛኔ የነበረው እንደ ሙስሊም ሚዲያ በተለይ ኢትዮጵያን ወክሎ ለማለት በሚያስደፍር መልኩ ሙስሊሙ ማህበረሰብ የዛኔ በሚታሰርበት በሚጉላላበት ወቅት ብቸኛ ሆኖ ለሙስሊሙ ድምጽ ሆኖ በይፋ ሲያገለግል የነበረ ተቋም ነበር ማለት ይቻላል። እና ያው በጊዜው በነበሩት ሁኔታዎች ብዙ challenge ነበሩ። በተለይ እንደ ጋዜጠኛ ከመንግስት ጋር መጋፈጥ ይጠበቅብን ነበርና ሙስሊሙ ማህበረሰብ እየደረሰበት ያለውን ተጽዕኖ፣ ጫና ለህዝብ ማሳወቅ ስለነበረብን ሲታሰሩም ሲበደሉም ሁሉም ነገር ለህዝብ ይፋ እናደርግ ነበርና ያ ነገሩ ከመንግስት አካላት የተወሰኑ ተጽዕኖች ነበሩት። አልሐምዱሊላህ አሁን እዚህ ላይ ደርሰናል። የሬዲዮ ቢላል ትዝታዎች ያው ብዙ ከኃላፊው ከጀማል አህመድ ጀምሮ በጣም መልካም እንደ ቤተሰብ እየተጠያየቅን እየተሳሰብን የምንሰራበት ነበረ። ሰራተኞቹም ተጋግዘን ነበረ የምንሰራውና ያው እንደ ሙስሊምም ለዱንያውም ላሂራውም ማለት ይቻላል ያው የተሻለ ነገር ለመስራት ነበረ ስንሯሯጥ የነበረውና እጅግ በጣም ደስ የሚል ነበር። የአድማጮችም feedback በጣም ቆንጆ ነበረ።
እኔ ያው ቅድም ከተነሱት ነገሮች መካከል የፕሮግራም ሰርተን ወደ ቤት ስንሄድ ሁልጊዜ ያው ከኋላችን ዞር ዞር እያልን ፖሊስ ምናምን እየፈለግን ነው የምንሄድ። ጥላችንን አናምንም እና ወደ ቤት እየሄድን አንድ የሚሸኘኝ ሰው ከኋላው ማሻ አላህ የሚል ጽሁፍ አለው ይሄ መኪናው ላይ። እና ከዚህ ያው የዛኔ ጥሩ ነገሩ ምንድን ነው? ቢላል ሬዲዮንም ቢላል ሾውንም የሚያዩ ሰዎች፣ መንገድ ላይ የሚያውቁ ሰዎች አያልፉህም። ያው ከዚህ የዚህ ሰለባ ነው ብለው ስለሚሉ እነሱ ወደ ራሳቸው ሁሉም ወደ ራሱ ይወስድሃል። እና እንደው በቃ እኔ ጋር ለምን አትሆንም፣ እኔ ጋር ለምን አትሆንም ይልሃል። ራሱ ጋር የሚደብቅ አይነት ስሜት እየፈጠረ እና መኪናው ተያዘ። መኪናው መንገድ ላይ ያዙት። አረ ወረቀት በትነሃል ተባለ። ወረቀት በትነህ ነው የመጣኸው ተባለ። አረ እኔ አልበተንኩም፣ ሰው ሸኝቼ ነው የመጣሁት። ልጆች ይዟል። ልጆች ይኸው መኪና ውስጥ ይቺማ fake ኣችሁ ናት፣ ይቺ ምን የተለመደ ነው። ህጻናት ልጆች ይዟል እኮ እኔን ለመሸኘት ሲመጣ። ከዛ መሐመድ አታመልጥም አታመልጥም ትለኛለች ባለቤቴ። አታመልጥም፣ አይ አላመልጥም፣ የመጣው ነገር ይምጣ ብዬ ልወጣ ነው። ከዛ ወዲያውኑ ልብሴን አወለኩና የእሷን ሺቲ ለበስኩ፣ ድሪውን ማለት ነው። ከዛ ሻሽ አረኩና ወደ እስቲንጃ እንደሚሄድ ሰው ማንቆርቆሪያ ወደ ማንቆርቆሪያውን ይዤ እስቲንጃ አድርጌ ቀሚስ ለብሼ ነው የዛን ቀን ያመለጥኩትና እነዛ እኔን የሸኙኝ የመጡ ሰዎች አንድ ቀን እዛው ታስረው አድረው ወደ ቤታቸው በሁለት በሶስት ቀናቸው ነው የተለቀቁትና መንገድ ላይ ሺቲን የለበስኩት የት እንደምሄድ አላቅም። ገንዘብ አልያዝኩም። ማንቆርቆሪያውን ይዣለሁ። የት እንደምሄድ ግን አላቅም። በጣም የሚያዝናኑ አጋጣሚዎች አሉ። የሚያስለቅሱ አጋጣሚዎች እንዳሉ ሁሉ በጣም የሚያዝናኑ አጋጣሚዎችም አሉ። ይሄን አንዱን ለማንሳት ብዬ ነው።
ያው በዚህ ስራ አጋጣሚ ስንወጣ የሚከታተሉን ሰዎች እንዳሉ እናውቃለን። በተለይ እኔ ደግሞ ደንበኛቸው ነበርኩኝ። ልክ እንደ ጥጃ ነበር እየወሰዱ የሚያስሩኝ። እና አንድ ቀን አንደኛው ልጅ ለደህንነት ይመስለኛል ጠቁሞት ሲሮጥ አየሁት፣ አሳይቶት እንደዚህ በቃ። እና ደህንነቶቹ ቀጥታ ሊይዙኝ ነው የመጡት። ምንም ማድረግ አልችልም። እኔ ወደ ሰፈር ወደ እናቴ ቤተሰቦቻችን ቤት እየሄድኩኝ ነው፣ ዳገቱን እየወጣው ነበር። አማኑኤል ጋር ምንም ምርጫ የለኝም። ቀጥ ብዬ አማኑኤል ቤተ ክርስቲያን ጋር ደረስኩ። ልክ ስደርስ አማተብኩኝ። አማተብኩኝና ቤተ ክርስቲያኑ ጋር ቆምኩ። ለማረጋገጥ ነው እኔ አሁን። ከዛ በኋላ ተጠራጠሩና አለፉና ልጁን ሲያዩት ልጁ ሄዷል። እንዳላየው ነው የሚፈልገው እሱ። እነሱም ሄዱልኝ። በአማኑኤል መግቢያ ስለነበረ በሱ በር ገብቼ ወደ ቤት ሄድኩኝና እንደዚህ አይነት አጋጣሚዎች በጣም ብዙ አሉ። እስቲ ካሊድ አንተስ የምታስታውሰው?
ዳርሴ ደህንነቶች ስትል ትዝ ያለኝ ነገር አለ። እኔ በተለይ የመጀመሪያ ዙር እናንተ ታስረን ከወጣን በኋላ
ተው፣ እኔ እናንተ ታስረን አትበል። አንተማ ቀድመህ እየመራህ ተው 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 ተው።
ዳርሴ ግን በዚህ አጋጣሚ ማለት ነው። ዳርሰማ የታሰረበትን ከድሮ ጀምሮ መቆጠር አለበት።
አይ።
ስለዚህ ልምድ ሆኖብኝ ነበር ይሄ ደህንነቶች በጣም ስለሚከታተሉ ቅድም አሚ ብሎታል፣ ጥላህን አታምንም። እዚህ ጋር ተከታተሉ ስትል አንድ የመጀመሪያ ዙር ላይ እናንተ ከመያዛችን በፊት ማስታውሰው ላይ የመጀመሪያ ዙር እንትን አስራሉ አኺር ስንታሰር ሶስተኛ ሸወጀሌ መስጂድ ያደርን ጊዜ ማለት ነው። የፍል ውሃ ተቃውሞ 2005 ማለት ነው። የፍል ውሃ ተቃውሞ ነው event ኡ ትዝ የሚለኝና የዛን ቀን ሌሊቱን የተያዝነው ጠዋት ነው። Almost አይነ ዳርሰማ እየመራሁት እስር ቤት የገባሁትና የዛን ቀን ጠዋት ላይ ነው ልክ ስወጣ ሌሊቱን በጣም አደገኛ እንትን ነበረ። ምናልባት እዚህ ጋር የምናነሳቸው በጣም ትላልቅ ትኩረት የሚሰጣቸው ርዕሰ ጉዳዮች አሉ። አወለኔ አንተ እዛ ጋር ተያይዞ ብቻ ስወጣ ጠዋት ላይ በር ላይ ማታ ላይ የተወሰኑ ነገሮች ድራማ እዚህ ጋር የሚነሱ ትላልቅ ቁም ነገሮች ያሉት ድራማዊ የሚሆኑ ትላልቅ event ኦች ናቸው። ግን እኔ ደህንነት የሚባለው ነገር ልነግርህ ነው ያነሳሁልህ። ልክ ስወጣ ጠዋት ላይ ከመስጂድ በር ጋር ስደርስ ሁለት ፖሊስ እዛ እዛ ራቅ ራቅ ብለዋል። ከዛ በኋላ ደህንነቶች ቆመዋል፣ ሲቪል የለበሱ። አሀችን ነገር አልኩኝና ሱቢ ሰግጄ ነው የወጣሁት። ጓደኞቼ እነ ኡስማን ምናምን ትቶኝ ሄደዋል። እንቅልፍ ጥሎኝ ነው በነገራችን ላይ እንጂ መጀመሪያ እነሱ ስወጣ ሊያስሩኝ ነበር ሀሳባቸው። አሀ እንዴት ነው ይሄ ነገር አልኩኝ። ትንሽ ቆም አልኩ። ሳይ መጠጋት ጀምሮ ድጋሚ ወደ መስጂድ ገባሁ። ምክንያቱም ከመስጂድ ካልገባ አታመልጥም። መስጂድ ውስጥ ደግሞ የመግባት እድላቸው ያኔ ዝቅተኛ ነበረ፣ ሰውም ትኩረት ስለሚሰጥ መለስ አልኩ ትንሽ። አሀ ይሄ ነገር ልክ ስወጣ አንድ አስተማሪ ነው ያገኘሁት። አስተማሪ ምናልባት ትልቅ position ላይ ያለ ሰው ነው፣ ግን ምናልባት እሱ ታሪኩን ሊያውቀው ላያውቀው ይችላል። ፊት ለፊት ሲመጣ ከደህንነቶቹ ጋር ከፖሊሶቹ ጋር እሱ ነው ያለው። ሊይዙኝ የመጡት አማራጭ የለኝም። ሮጬ ሄጄ እሱ ላይ የተጠመጠምኩት። እንዴት ነህ ደህና ነው ወይ? እኔ ጨንቆኝ ነው እነዚህ ሰዎች አሁን እሱ ፊት አይዙኝም፣ እርግጠኛ ሆኜ የምናገረው እሱ ያቀኛል፣ እኔም አውቀዋለሁ። ከዛ ትንሽ መንገድ ሄድን። ወደ 100 ሜትር ስንደርስ ታክሲ ቻው አላልኩትም። ፖሊሶቹም አሉ እሱ ጋር ደህንነቶቹም አሉ። ሮጬ ታክሲ ውስጥ ነው የገባሁትና በዚህ መልኩ ያመለጥኩበት አንድ event አለ። መጨረሻ ያው የዕለት ሁለት ማታ ወደ 4 ሰዓት አካባቢ ያው ድጋሚ ብንያዝም ማለት ነውና ይሄ ነው ደህንነቶች በጣም ጭንቀት ይፈጥሩ ነበረ።
በጣም የሚገርም ነገር አለ። ለምሳሌ አሁን ጋዜጠኞች እንደዚህ አይነት መስዋዕትነት ይከፍሉ ነበረ። በጣም ከፍተኛ የሆነ መከራ ይቀበሉ ነበር። በዚህ ወቅት ግን even ለዋስትና የሚሆን ገንዘብ እንኳን የሚያስይዝላቸው ሰው አልነበረም። በጣም ያሳዝን ነበር። አስታውሳለሁ አወል፣ ቅድም ፕሮግራሙ ከመጀመራችን በፊት ሆስፒታል የነበረውን ትዕይንት አጫውተናል እና 3000 ብር የሚከፍልለት አጥቶ ተመልሶ ዋስ ዋስ ተብሎ በህመሙ ምክንያት ነው ለዛውም ዋስ የተባለው። እና የሚከፈለው ነገር ይቅር፣ አይ የሚከፈለው ገንዘብ ይሄ ደሞዝ ለስራ ተብሎ እንደዚህ አይነትም መከራ እየተቀበልክ እንደዚህ አይነትም challenge ኦች እያጋጠመህ ለምንድን ነው ለቀህ የማትወጣው? ለምንድን ነው ሌላ ስራ የማትገባው? እስኪ እነዚህ ነገሮች ደግሞ እስኪ እንያቸው እና ያንተን ጨምርና እነዚህን እንይ።
እንደው ያው ከወጣን በኋላ እኔ እንደ አማራጭ ያደረግነው ያው ትቶ መውጣት ነው። መጨረሻ አካባቢ ላይ እኔ ወደ ቱርክ እየሄድኩ ነው እና
በእግር ነው የሄድከው?
ወዴት?
ወደ ቱርክ።
አይደል? ጨረስንና ያው እየወጣሁኝ በጣም ነው የምትፈራው ኤርፖርት ድንገት ምናምን መጥተው እንደዚህ ምናምን ነገር ትፈራለህ። ምንም ነው የለም ግን ትፈራለህ። Checking ጨርሰ ምን ብለን ምናምን ወጣን ሄድን። እላይኛው ወደ plane ኑ የምትገባበት የመጨረሻ እንትን አለ ምናምንና ረስቼዋለሁኝ የጀርባ bag ኤን ረስቸው ከውስጡ የቢላል ሬዲዮ ጋዜጠኛ መታወቂያ እና የስራ ልምድ ምናምን ያጻፍነው ውስጥ ውስጥ አለና ትቼው ገብቼ plane ውስጥ ቁጭ ብያለሁኝ። ከዛ already ሊንቀሳቀስ ትንሽ እየቀረው ሻንጣ እንደተጣለ ያውቁና እንትኖቹ በቃ ውስጥ ሲከፍቱ አወላል የሚል ያሉ ከዛ ይመጣሉ ወደዛ፣ አወላሊ ምናምን ማን ነው ይላሉ። እኔ ሀሳቤ ገና ለገና ከዚህ ሊያስወርዱ ሊይዙን የሚል ስለሆነ ዝም፣ አወላሊ ዝም ይዞራሉ። አወላሊ የሚባል ልጅ እዚህ ምናምን ነገር ዝም። ከዛ በአጠገቤ ያልፋሉ። ምን ይላሉ? ዝም አልኳቸው። መጨረሻ ላይ ሂደው ከኮምፒውተር ላይ አወላሊ ብለው ሲያዩ ወንበሬን ያሳያቸዋል፣ ጎጥሬ ምናምን ነገር እና አንተ አወላሊ አይደለህ እንዴ ምናምን ሲሉኝ ምናምን አላወኩም፣ ሻንጣህን ጥለህ እኮ አዎ የኔ ነው። እንደገና ይህን አጋጣሚ አልረሳውም።
የተከበራችሁ ተመልካቾቻችን፣ ይህ ፕሮግራም የሚተላለፍላችሁ የሬዲዮ ቢላል ትዝታ ይሁን እንጂ በተለያዩ Islamic ሚዲያዎች ላይ አሁን በአገልግሎት ላይ የሚገኙ እንዲሁም ወደ ሌላ ስራ ዘርፍ የተዛወሩና ያኔ ከፍተኛ መስዋዕትነት የከፈሉ ጋዜጠኞች ያከናውኑት የነበረውን ተግባር ነበር አብረን ያስታወስነው። በነገራችን ላይ ብዙ ጊዜ ሬዲዮ ቢላል ሲነሳ የሙስሊም ሚዲያ ተደርጎም ይቆጠራል። አልነበረምም። የሙስሊም ብቻም አልነበረም። እነ ጄሪን ማስታወስ እንችላለን። የሩስን በጣም የሚገርሙ ሳሚ ሬዲዮ ቢላል ላይ ከጀርባ ሆነው ሲሰሩ የነበሩ እና እነዚህ ሰዎች ሚዲያውን በአንድ እርከን ከፍ እንዲል ያደረጉ ናቸው እና በአሁኑ ወቅት በተለያየ ሚዲያ ላይ በመስራት ላይ የሚገኘው ሁሉም የሚዲያ ሰው በአብዛኛው የስራ ልምዱን ከዚህ ቤት ቀስሞ የወጣ ነው። በዚህ አጋጣሚ ሬዲዮ ቢላል ባይኖርም እናመሰግነዋለን። ጀይሉንም ሌሎች ውጭ የነበሩ የሬዲዮ ቢላል ባልደረቦች እና ሀጂ ነጂብን ማስታወስ እንችላለን። ከጀርመን እነ አቶ መሐመድ ሀሰን እናስታውሳለን። አገር ውስጥም ጭምር በመመላለስ ከፍተኛ፣ ሌላው ቢቀር ለሬዲዮ ቢላል ሰራተኞች ደሞዝ የሚከፍለው ነገር አጥቶ ያስመጣውን እቃ ኮንቲኔር አውጥቶ ሽጦ የከፈለው በሽርን ማንረሳው ነው። እነዚህ ሰዎች ራሳቸው የሚታወሱ ናቸው። የበዓል ዝግጅት ነው። ዛሬ አዲስ ቀን ነው። የምታመሰግኑት ካለ፣ እንኳን አደረሳችሁ የምትሉት ካለ ወደ እናንተ እድሉ ልስጥና እናብቃ።
የኢድ ታሪኮቻችንን ብዙ ሳናወራ ያው ዋና ዋና ታሪኮቻችን ሰዓታችንን ቢፈጁም ኢድን ረጅሙን ጊዜ በሬዲዮ ቢላል ታሪክ ውጭ ነበር የምናሳልፈው። ቀድተህ አምጥተህ ሬዲዮን ሰጥተህ edit ተደርጎ editor ሁሉም ኢድ አክባሪ ነው። ሁሉም ኢድ አክባሪ ነው። ማን ይሄዳል? ስለዚህ እንደዚህ አይነት ታሪኮች እነሳ አሁንም አናከብርም።
አሁንም አናከብርም።
ረጅሙንም ዓመት ደግሞ ውጭ ነው ያከበርከው አንተ። ስለዚህ የዳርሴ ልዩ ነው። ስለዚህ በዚህ አጋጣሚ ያው በነገራችን ላይ ለዚህ ስኬት ዛሬ ለመጣው ሀገራዊ ስኬት ፈርቀዳጅ ሆነው እዚህ ትግሉ ጭምር እንዲደርስ ለዚህ ሀገር በአጠቃላይ ለመጣው ለውጥ ትግል ሀ ብሎ ላስጀመረን የድምጻችን ይሰማ ጉዞ ምስጋና ሊቸረው ይገባል። በዚህ አጋጣሚ ሲቀጥል ይህንን ተከትሎ 17 ኮሚቴ በጣም ብዙ መስዋዕትነት ከፍሏል። በተለያዩ ቦታ ላይ በእስር ያሳለፉ ወንድሞች እህቶች፣ እንዲሁም በተለያየ ቦታ ላይ ሆነው ለስደት የታረጉ ወንድሞች እነኚህ ሁላ ለዚህ አሁን ላይ ለመጣው ለውጥ ጭምር ትልቅ አስተዋጽኦ ያበረከቱ። ይህንን ተከትሎ በተለይ ሬዲዮ ቢላል ላይ የነበሩ እነ ዘቢባ በጣም ብዙ ድብደባ የደረሰባቸው ሌሎችም ያላነሳናቸው አሉና እነኚህ በሙሉ እንደ ሀገር ለሀገር አሁን ላይ ለመጣው ለውጥ አስተዋጽኦ ስላበረከቱ ምስጋና ሊቸራቸው ይገባል። ሰፊው ሙስሊም ማህበረሰብ እንዲሁም ከእስልምና ውጭ ሆነው ይሄን ነገር ሲደግፉ የነበሩ አካላቶች ሊመሰገኑ ይገባል። በተለይ ደግሞ ሰብሰብ ላድርገውና እስር ላይ በቆየሁበት ረጅሙን ጊዜ እህቴ በጣም መስዋዕትነት ከፍላለች፣ ፎዚያ መሐመድ፣ እንዲሁም ባለቤቴ ዛህራ አህመድ ረጅሙን ትግል ላይ እንደኔ ባይታሰሩም ውጭ ሆነው የታሰሩ ስለነበሩ አሁን እንደኔ ተፈተዋል። ስለዚህ እነሱን እንኳን ደስ አላችሁ ወንድሞቼን አቡበከርን፣ አህመድን፣ ሁሉንም አንዋርንም ሰአዲንም በያሉበት በጣም ብዙ ስለለፉ ምስጋና አደርሳለሁ። ሙስሊሙ ማህበረሰብም ከጎናችን ስለቆመ ያኔ እስር ቤት ደጃፎችን ሁሌ በማሟሸት ከኛ ጋር እኩል ስለቆሙ ሙስሊሙ ማህበረሰብ እንዳጠቃላይ ምስጋና ሊደርሰው ይገባል። እኔ ምስጋናዬን በዚሁ ልጨርስ።
እንግዲህ እኔ አንድ ነገር ማለት የምፈልገው በተለይ ሬዲዮ ቢላልን ከመጀመሪያው ጀምሮ እዚህ እኛ ለዚህ እንድንበቃ ያደረገን እሺ።
አወለ አንድ ነገር ይሄ ማልኮም ሚላንን ወደ ሚዲያ የመቀየር ሀሳብ አለ። እሱን ብታደርግልኝ።
ያው የሚዲያ ሰው በፊት ሚዲያ ላይ ስንሰራ ስለነበረ ሚዲያ ላይ ያለው ችግር በተለይ እንደዚህ ከአልባሳት አኳያ ማንኛውም ሚዲያ በምንም መልኩ መጥቶ ቢጠይቀን just በአልባሳት በኩል ችግር የለም፣ ማርኮ ሚላኖ ለማንኛውም ያቀርባል ማለት ነው።
እኔ ማመስገን የምፈልገው በመጀመሪያ ደረጃ ጀማል አህመድን ነው። እኛ አሁን ደረጃ እንድንፈጠር ያደረገን የተለያዩ ኮርሶችን እያመጣ፣ የተለያዩ ጋዜጠኞችን እየጋበዘ ምናምን ኮርሶችን እየሰጠን እንደዚህ እንድንበቃ ያደረገን ዋናው ጀማል አህመድ ነው። ከዚያ በተረፈ ቅድም ጠቅሳቸዋል፣ እነ ሀጂ ነጂብ፣ እነ መሐመድ ሀሰን ምናምን ነገር፣ ምናልባት ሬዲዮ ቢላል አሁን ላይ ባይኖርም ግን እነዚህን የመሰሉ ሰዎች አፍርቷል። ሁሉ አብዛኛዎቹን ብናያቸው እነ አክመል ነጋሽ፣ እነ ይስሐቅ ሸቱ፣ እነ አብዱራሂም ቢላል ላይ የነበሩ ሰዎች ናቸው። ስለዚህ ቢላል ቢፈርስም ሰዎችን አፍርቷል። ጠንካራ የሆኑ፣ በጣም ልናመሰግናቸው ይገባል። ማመስገን የሚፈልገው ያው ባለቤቴን መግፊራ ቃሲምን፣ እህቴን እነ ሶፊያ ሁሴንን በዚሁ አጋጣሚ እንኳን ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ ለማለት እፈልጋለሁኝ። እንዲሁም ለእናንተ ለባልደረቦች።
ከዚያ በተጨማሪ በተለይ እኔ በመጨረሻው የእስር ዘመኔ ባለቤቴ 3 ወር ነፍሰ ጡር እያለች ነበር የተያዝኩት። እኔ ስፈታ የ3 ዓመት ከምናምን ልጅ አድርጋ ነው የጠበቀችኝ። አንዲት ነፍሰ ጡር ብቻዋን እስር ቤት አንድም ቀን እስከምትወልድበት የመጨረሻ ቀን ድረስ እስር ቤት እየተመላለሰች ለዛሬው ቀን ላበቃችኝ ባለቤቴ በእውነት ቃላት ያንሰኛል። ምስጋናዬ ከፍ ያለ ነው። በዛ ላይ ቤተሰቦች አሉኝ፣ እናት ያለች፣ እህቶቼ፣ ከፍተኛ ምስጋና እንዲሁም ወዳጆቻችን የማንረሳቸው ጀማዎች አሉ። በተለይ ከተለያዩ መስጊዶች ይመጡ የነበሩ ጀማዎች ነበሩ። በአረብ ሀገር የሚገኙ ሙስሊሞች፣ በአሜሪካን፣ በእንግሊዝ፣ በሌሎችም የአውሮፓ ሀገሮች የሚገኙ፣ እንዲሁም ምናልባት ዛሬ በውጭ የሚገኙ ሁለት ልጆችም አሉኝ። እነሱንም ጨምሮ እንኳን አደረሳችሁ ላለው።
ያው እኔም እንኳን አደረሳችሁ ለማለት ነው ማይኩን የቀማሁህ። በተለይ በተለይ ይሄንን የሬዲዮ ቢላል በቅድሚያ ባልደረቦቹንና ከእኛ ጋር በስራ አጋር የነበሩ፣ ይሄን ስራ እንዳይቋረጥ በየቦታው የነበሩ ወንድምና እህቶች፣ ሁሌ በስልክ በአካል ድጋፋቸውን ይሰጡን የነበሩ፣ ለሙስሊሙ ማህበረሰብ እንኳን ለ1440ኛው የኢደል ፊጥር በዓል በሰላም አደረሳችሁ ማለት እወዳለሁ። ለባለቤቴ ለልጆቼ እንኳን አደረሳችሁ ማለት እፈልጋለሁ።
በዚህ አጋጣሚ እንኳን አደረሳችሁ መልእክት ለውዷ እናቴ ለበሳቷ ሂያር ማሚሽኮዬ፣ ለአባቴ ለሙሂ አህመድ፣ እንዲሁም ለውድ ወንድሞቼና እህቶቼ እና ለባለቤቴ ለሶፊያን ጀማል እና ለቤተሰቦቹ፣ ለእናቱ ለአባዬ ወይዘሮ ሙሉነሽ ኑሮ እንኳን አደረሳችሁ ለማለት እወዳለሁ። እንዲሁም በአጠቃላይ ለሙስሊም ማህበረሰብ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ እመኛለሁኝ። መልካም የኢድ አልፈጥር በዓል።
ካሊድ፣ ዲያስፖራዎቹን በተመለከተ እስኪ።
በጣም ከምንም በላይ የማረሳቸው ውጭ ላይ ሆነው ሳያውቁን ሳያዩን፣ መልካችን ነጭ ነን ጥቁር ነን ሳያውቁ፣ ይሄ በላኢላሀ ኢለላህ ብቻ በመገናኘታችን የእኛ ህመም የእነሱ ህመም ሆኖ ረጅሙን ጊዜ ከጎናችን ከቤተሰቦቻችን ጎን የቆሙትን፣ በተለይ በመጀመሪያ ደረጃ የሚጠቀሱት የአረብ ሀገር የሚኖሩ ሙስሊም እህቶቻችን፣ ሲቀጥል በአሜሪካም በአውሮፓም በሌላም አካባቢ የሚገኙ እህት ወንድሞች ትላልቅ ሚና ነበራቸው ለዚህ ትግል እዚህ ለመድረስ። ሁሉም በብዛት የማናቃቸው ናቸው። የሚያጅበው ታሪክ ይሄ ነው፣ የማናቃቸው ናቸው። ሬዲዮ ላይ ድምጻችንን ሰምተው፣ ቴሌቪዥን ላይ መልካችንን አይተው፣ ሳያዩን ሳያውቁን ደግሞ ዝም ብሎ ለታሰረው ማህበረሰብ የእኛ አካል ነው ብሎ ላሰቡ በአጠቃላይ ይህ ምስጋናና የዛሬው ኢድ ለእነሱ እንደውም ሞቅ ብሎ በደንቡ ኢዳቸውን እንዲሳካላቸው ምስጋናን ማቅረብ ይገባናል። በያሉበት እጅጉን በጣም አርጌ
عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام.
ተመልካቾቻችን፣ የዛሬው 1440ኛው የኢድ አልፍጥር በዓል እንደዚህ በቢላል ቤተሰቦች ትዝታ አክብረናል። የሚቀጥለውን ዓመት ደግሞ በተሻለ፣ ከዚህ በተሻለ፣ ምናልባት ሬዲዮ ቢላልም ነፍስ ዘርቶ እንደገና ተነስቶ የቀድሞ ባልደረባዎቹ ተመልሰው፣ ምን ይታወቃል፣ ሬዲዮ ቢላል ብቻ ሳይሆን ቢላል ቲቪንም ይዞ ብቅ እንዲል ተስፋችን ነው። ለዛሬው በዚህ እናበቃለን። ከቀሪ የኢድ ፕሮግራሞች ጋር መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።